ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። እንግዲህ እስላማዊ ስልጣኔ በስነ ህንፃ በህንፃ ኪነ ጥበብ ላይ ያሳደረው አሻራ ምን ይመስላል የሚለውን እንደዚሁ በወፍ በረር እያነሳን ነው የምንገኘው። በዋነኝነት እንግዲህ ከአፍታ እረፍት በፊት እንደተመለከታችሁት ያነሳነው ቁበተ ሰኽራን ወይም ደግሞ Dome of the Rock ታሪካዊነቱንና እንደዚሁም በስነ ህንፃ ዙሪያ ምንድን ነው ያሳረፈው አሻራ የሚለውን ለማየት ሞክረናል። እስኪ ሌሎችንም አለፍ አለፍ እያለን እንመልከት። አምሩላ።
መርሐባ። ያው እዚች ጋር ማንሳት የምፈልገው ብዙ አሉ፣ በጣም ብዙ አሉና መምረጥ ይኖርብናል። ስንመርጥ ደግሞ በእንትን ቢሆን ይሻላል አልኩኝ። ኢስላም በጣም ብዙ geographical area ዎችን አካቶ ያስተዳደር ስለነበረ የተራራቁ ቦታዎችንም ላይ አተሮች አሉት።
በጣም ጥሩ።
ህንድ መሄድ እንችላለን።
በጣም ጥሩ።
ህንድና ፓኪስታን ላይ ላሆር የምትባል የፓኪስታን ከተማ ላይ አሁን ትላልቅ እንትኖች አሉ፣ መስጂዶች አሉ፣ እነ ጁማ mosque ምናምን የሚባሉ። ነገር ግን ለጊዜው ማንሳት የምፈልገው ታጅ መሐልን ነው። ሰባት ታላላቅ የዓለማችን ስነ ህንጻ ውጤቶች ተብሎ ከሚገለጹት ውስጥ አንዱ ነው።
The Seven Wonders ተብሎ
The Seven Wonders የሚባሉት ውስጥ ያለበት እና ታጅ መሀል በጣም እስካሁን ድረስ ሚስጥራዊ የሆኑ የ construction ወይንም የግንባታ ጥበቦችን ተጠቅመው ነው በጊዜው የሰሩት። Material ታያለህ እዛ ላይ የተጠቀሙት የእብነበረድ material ከርቀት ስታየው እንደ አየሩ ሁኔታ color ኡን ይቀያየራል እና ይሄ ነው color ኡ ራሱ ማለት እስክትቸገር ድረስ ይቀያየራል። ስታየው ነጭ ነው ቀርበህ።
ከየት ነው የሚያመጡት የሚባለው ራሱ ተአምር ነው እኮ።
እና ህንድ ላይ ይሄንን አተር ታያለህ። ይሄንን የ Islamic ሙስሊሞች ናቸው።
ሙስሊሞች ናቸው።
በኢስላማዊው አስተዳደር ጊዜ ነው ህንድ ውስጥ በነበረው ያው ለረጅም ዓመት ሙስሊሞች አስተዳድረዋል ያችን ሀገር እና እዛ ላይ ታጅ መሀልን ማንሳት እንችላለን።
አሁንም በመስጂድነትና በሙዚየምነት አልፎ እዛው አካባቢ
የሆነች መስጂድ እንዳለችው ግን ሙዚየም ነው እንትኑ የተሰራውም ለመስጂድ አይደለም ሲጀመር።
አላማው ለመስጂድነት እንዳልሆነ ይነገራል። የንጉሱ
ባለቤቱ 14ተኛ ልጇን ስትወልድ
14ተኛ ልጇን ስትወልድ ህይወቷ በማለፉ የተነሳ ለሷ መታሰቢያ ጸደ ስጋዋ የሚያርፍበት ቦታ ተደርጎ ነው
ትሄዳለች። ለሷ መታሰቢያ ነበር የተሰራው።
በጣም ደስ ይላል። የታጅ መሀልም እንግዲህ በሌላ mirror እንትን ነገር እንዳለው ይነገርለታል። ማለት reflection አለው። በግራ በኩል ያለው በቀኝ በኩል ካለው symmetrically በጣም ከአንደኛ በኩል በመስታወት ልክ እንደተቀመጠ አይነት ነገር ይታያል ይባላል።
Symmetrical ነው አገነባቡ። ከውጭም ስታየው በግራም በኩል የምታየው በቀኝም በኩል የምታየው አንድ አይነት ነገር ነውና የሆነ illusion አለው የሚፈጥረው ነገር። ያው ከርቀትም ከቅርብም የሚፈጥረው illusion አለ። የሆነ አይንን የማታለል ነገር ማለት ነው ህንጻውን ስታየው።
በጣም ይገርማል። እንግዲህ ለዚህም ሲባል ነው እንግዲህ ከሰባቱ ድንቃ ድንቅ የስነ ህንጻ ውጤቶች ጋር አብሮ ከነ Eiffel Tower ከነ ቻይና ግንብ ጋር አብሮ የተመዘገበው ማለት ነው። እስኪ እንቀጥል። እነ አልሃምብራ ግራናዳ።
ያው ከህንድ ወደ ስፔን እንሂድ ቤቲ እንትኑ ነው ጂኦግራፊው ነው እንዲታይልን የፈለግነው እንጂ ቱርክ ብንገባ ብቻ በጣም ብዙ እንትኖች አሉት።
የቱርኩን ሳናነሳ አናልፍም። እነ ሱለይማኒ
ኢንሻአላህ ሰዓት ካለን ሶሪያ ብትገባ ደማስቆ ውስጥ በጣም ብዙ አሉ። ካይሮ ብትሄድ ግን አሁን ስፔን ሄደን ሁለት አሰሮችን እንዲህ ሁለት የስነ ህንጻ ውጤቶችን እንዲህ አልሐምብራ ግራናዳና ታላቁ የኮርዶቫ መስጂድ የሚባለውን ማለት ነው። ሁለቱ በጨረፍታ ማየት እንችላለን።
በጣም ጥሩ።
አልሐምብራን ስናየው አላማው ቤተ መንግስትነት ነው እና እዛ ጋር ምን ታያለ? ያን ጊዜ የነበረው prince ወይንም ደግሞ አልጋ ወራሹ ለሱ ነው የተሰራውና አርኪቴክቶቹ ያስቡ የነበሩት ምንድነው? ምንም እንኳን ጀነት አይን አይቷት የማያውቅ ጆሮ ሰምቷት የማታውቅ ብትሆንም አላህ በቁርአን ውስጥ የገለጸልን ነገሮች አሉ።
ጀነትን እዚህ እንደዚህ ያን ነገር አላት፣ እንደዚህ ያን ነገር አላት
من تحتها الأنهار ይላል። ከስሮቿ እንትን ያሉበት ጀነት ማለት ራሱ garden ማለት ነው፣ ወይንም ደግሞ መናፈሻ የአትክልት ስፍራ ማለት ነው።
መናፈሻ ቦታ፣
እና ያቺን ነገር concept ኣቸውን inspire ያደረገቻቸው ያቺ ናት። እና fountain ኦች እዛ በታሪክ ለመጀመሪያ ጊዜ በሚያስብል ሁኔታ በጣም በቆንጆ ዲዛይን የተሰሩ fountain ኦች አሉ።
ፏፏቴዎች ማለት ነው። እንደዚህ
Fountain ነው የሚባለው፣ እንደዚህ የሚፍለቀለቁ ውሃዎች ማለት ነው። እነዛን ነገሮች ታይበታለህ አልሐምብራ ግራናዳ ላይ።
አዎ፣ የህንጻውም ራሱ ይሄ የበሮቹ የመግቢያዎቹ እንደዚህ curvature ኡ ምናምን ሁሉ architecturally በጣም የሚደነቅ እንደሆነ ይነገራል።
አዎ፣ ውስጡ ያለው ጌጣጌጥ ለማሳመር የተሰራው ነገር እሱም ቢሆን ፀሐይ መግቢያ አካባቢ ወደ ቀይነት ይሻገራል ይባላል። Color ኡ ማለት ነው። የተጠቀሙት brick ነው፣ ሸክላ ነው የተጠቀሙት ሲገነቡ። ግን ቅርጻ ቅርጾቹ በጣም ብዙ detail ኦች አሉት። ለመስራት በሚያደክም ሁኔታ ብዙ detail ኦች አሉት እና አንድ ትልቅ የስፔን የ touristic center ነው። እዛው ከስፔን ሳንወጣ ታላቁን የኮርዶባ መስጂድ እናገኛለን። እሱም በአባስዮች የተሰራ ነው።
More of እዛ ስፔን አካባቢ አንደሉሲያ ትባል ነበር በዚያን ጊዜ። ይሄ የሞር እንትን architecture አለበት፣ ከሞሮኮ የሄዱ እንትኖች ናቸውና ይህንን ታላቁን የኮርዶቫ መስጂድ ለየት የሚያደርገው ውስጡ ያሉት የምሰሶ ብዛት 825 ምሰሶ አለና አንተ civil engineer ነህ ምናልባት።
የ column ኦች ጫካ ነው እዛ ውስጥ።
ከያዘው ቦታ አንጻር ስታየው ግን በጣም እንትን ነው፣ ትንሽ ነው column ኡ ትላለህ። በጣም ትልቅ ቦታ ነው የያዘው እና column ኦቹ ደግሞ ውስጥ ላይ ከስፋቱ አንጻር ቁመታቸው ከፍ ማለት አለበት። ቁመታቸው ከፍ ባለ ቁጥር ካልወፈሩ slenderness ratio የሚባል buckling effect የሚባል ነገር አለ። የእናንተ ስራ ነው ይሄና እሱ እንዳይመጣ bracing የሚባል system ተጠቀሙ። Column ኦቹ መጨረሻ ላይ ወጥተው ይገናኛሉ። ዝቅ ብሎም ደግሞ 3 ሜትር ያክል ዝቅ ብሎ መልሰው ይገናኛሉ እና ሁሉም column ኦች የተሳሰሩ ናቸው በ arc ማለት ነው።
አንዱን አንዱ እንዲደግፈው አይነት እንትን ይደረጋል ማለት ነው።
ይደግፈዋል። እና ይህንን ቴክኒክ ተጠቅመዋል structure ላይ ወይንም የግንባታ ጥበብ ላይ። ሌላው እዚህ መስጂድ ላይ ሳናነሳ ማናልፈው ይሄ Islamic architecture ወይንም የእስላማዊ ስነ ህንጻ ጥበብ ለዓለም architecture ካበረከታቸው ነገሮች አንዱ ይሄ horseshoe arch የሚባል አለ። የ arc አይነት ነው መስኮት ላይ ያለ አዎ፣ ትንሽ ለየት ያለች arc አይነት ነው።
ቅርጹ ማለት ነው። ልክ የፈረስ ኮቴ የሚመስል ቅርጽ
የፈረስ ኮቴ የሚመስል እሱን በብዛት ተጠቅመውታል እዚህ ላይ እና እንደ ትልቅ ማሳያ ተደርጎ ይታያል።
በጣም ይገርማል። እንግዲህ አሁን አውሮፓ አካባቢ ይሄንን እንመለከታለን። ወደ እንግዲህ መካከለኛው ምስራቅ አካባቢ ያየናቸውም አሉ። ስፔን አካባቢ፣ ህንድ፣ ወደ እንግዲህ መካከለኛው ምስራቅም ሩቅ ምስራቅም ብለን የምናያቸው ናቸው። ሌሎችም አሁን በዚህ ጋር ማያቸው አሉ። ለምሳሌ እንደ የሰማራ መስጂድ አንድ በጣም ደስ የሚል እንደዚህ spiral የሆነ መስጂድ ብዙ ጊዜ እንመለከታለን። ስለሱ ትንሽ እናንሳና ሌሎች እናነሳለን። እስኪ።
ሳማራ መስጂድ የሚገኘው ኢራቅ ውስጥ ነው። ይህንንም አባስዮች ዘመን ነው የተሰራው ወይንም መጀመሪያ አካባቢ ከተገነቡ ከሚባሉ የእስላማዊ ስነ ህንጻ ውጤቶች ውስጥ አንዱ ነው። በጊዜው የዓለማችን ትልቁ መስጂድ ነበረ። በኋላ ላይ በሞንጎሎች ወረራ ጊዜ፣ በታታሮች ጦርነት ጊዜ አብዛኛው part ኡን ቢያጣም ሚናራው ግን እስካሁን አለ። ሚናራው ቁመቱ 52 ሜትር ነው ወደ ላይ ማለት ነው። ለሶስት እንኳን ብታካፍለው ወደ 20 ፎቅ 18 ምናምን ፎቅ አካባቢ ማለት ነው ወደ ላይ ከፍታው። ሚናራው ዙሪያ ላይ ደረጃ አለ እንደዚህ እያልክ የምትወጣበትና ከ size ኡ አንጻር አዛን ሲያወጡ ረጅም ቦታ እንዲሰማላቸው ይፈልጋሉ። ስለዚህ ከፍታ ቦታ ወጥተው ነው ያንን አዛን የሚያወጡት።
አላማቸው ያ ነበር። ከፍ የማድረጋቸው አላማ
አንዱ ይሄ ነው። አዛንን ረጅም ቦታ ማሰማት ነው አላማቸውና ያኛው ግን እንደ ሐውልት አሁንም ድረስ ኢራቅ ውስጥ ይገኛል።
በጣም ይገርማል። አሰራሩ እንደዚህ ቅርጻማ ነው። እንግዲህ ተመልካቾችም እየተመለከቱት እንደሆነ ተስፋ አደርጋለሁ። Spiral ይሆንና ወደ ላይ ጫፉ ላይ አዎ፣ በጣም የሚገርምህ 20 ምናምን ህንጻ በሀገራችን ተጨባጭ ነው በቅርብ ጊዜ ነው አይደለ?
ትንሽ ቤት ነገር አለች።
ብዙ ነገሮችን consider አድርገህ ነው የምትሰራው። ያን የሚያክል ከፍታ ያለው ስራ ስትሰራ ማለት ነው። የመሬት መንቀጥቀጥን እንትን ታውጣለህ አይደለ? ለምሳሌ earthquake ratio ን እኮ check ታደርጋለህ። አሁን አዲስ አበባ 2 በ Richter scale ምን ያክል ነው የሚወጣው ምናምን ተብሎ check ይደረጋል አይደለ? 0 ነጥብ ምናምን እንደዚህ something check ይደረጋል። እነሱን ሁሉ መሰረት ያማከለ ነው የምትሰራው እና እስከዛሬ ድረስ መቆየቱና በዛን ጊዜ መታሰቡ በጣም የሚያስገርም ነገር ነው። አላማውም ከፍ ያለ ነው። ሌላ የአሌፖ ሶሪያ ውስጥ የሚገኘው እንደ ካቴድራል ነገር አለ። ስለሱም ደግሞ ማንሳት ይጠበቅብናል። ምክንያቱም ደስ የሚሉ እንትኖች ስላሉት ማለት ነው፣ architectural touch ኦች ስላሉት።
እዚህ ጋር አንድ function የለውም። ይሄ Citadel of Aleppo ይባላል።
ሐለብ።
ሐለብ ማለት ነው። አሁን አላህ ነጃ ያድርጋቸው።
አሚን አሚን። ወላሂ።
ቁስላችን የነሱን ቁስል በጣም ትልቅ ስቃይ ላይ ነው ያለው። በዚህ አጋጣሚ ተመልካቾቻችንን ዱዓ እንዲያደርጉላቸው ለምናለሁ።
በጣም።
ትልቅ ቅርስ እየወደመ ነው እዛ ቦታ ላይ፣ በጣም ትላልቅ ቅርሶች እየወደሙ ነው። እና ይሄኛው ምንድነው መጀመሪያ መነሻው ውስጡ ላይ residence ኦች አሉት፣ ሆስፒታል፣ የተለያዩ function ኦች አሉት እና እነዛን ነገሮች በሙሉ በአንድ ላይ ያቀፈ ነው። እስካሁን ስናያቸው የነበሩት አንድ single የሆነ function ያላቸው ነገሮች ናቸው።
ወይ ቤተመንግስት ነው።
ይሄኛው የጦር ሰፈር ብለህ ልጠራው ትችላለህ። ትላልቅ መከላከያ እንትኖች አሉት እና ትልቅ እስላማዊ ቅርስ ነው። ሶሪያ ውስጥ ከገባን አንወጣ፣ ብዙ እንትኖች አሉ።
ሶሪያ በጣም ታሪክ የ Islamic ታሪክ ያረፈባት፣ ብዙ ታሪካዊ ቦታዎች የተመዘገቡባት፣ በዓለም አቀፍም ደረጃ ትልቁ ሀገር ነች። እንግዲህ ወደ መጣህበት ትንሽ ሳናነሳው እንዳናልፈው የማልፈልገው ቱርክ አካባቢ ስላሉ ቅርሶችና ስለ ስልጣኔውም መጠነኛ ቅኝት ብታደርግልን ደስ ይለኛል።
ኸይር፣ ያው ስለ ቱርክ architecture ስናነሳ አንድ ሰው አንረሳም። ሚማር ሲናን ይባላል።
ሚማር ሲናን።
ሲናን አንድ አርክቴክት ነው። 50 ዓመት ያክል፣ ወደ አኼራ ሲሄድ 99 ዓመቱ ነበረ። ለ50 ዓመት ያክል ህንጻ ሲገነባ ነው የኖረው፣ ዲዛይን አድርጎ እስከ መገንባትና አሁንም ትላልቅ still መፈታት ያልቻሉ፣ structural system ኣቸው መፈታት ያልቻሉ
እንዴት ተሰራ ያልተባለ
እስከሚያስብል ድረስ። ለምሳሌ ኤድርኔ የምትባል ከተማ አለች ቱርክ ውስጥ፣ ወደ አውሮፓ ትጠጋለች። ወደ ግሪክና ቡልጋሪያ ድንበር አካባቢ ነው የምትገኘውና ኤድርኔ የምትባለው ከተማ ውስጥ ሰልሚ mosque የሚባል አለ፣ ሰልሚ መስጂድ የሚባል አለ። በንጉስ ሰሊም ጊዜ የተሰራ ነውና አጂብ የምትለው structure ነው dome ኡ። በነገራችን ላይ አብዛኛው የቱርክ architecture እንትን ውስጥ ሳይ ውስጡን ነው የሚያሳምሩት። ውጭውም ስታየው በጣም ያምራል፣ ግን ረጅም ጊዜ እንዲቆይ ተደርጎ ነው የሚሰራው። ውስጡ ላይ ግን በጣም ብዙ ጊዜ ያጠፋሉና ይሄ ሰውዬ ምናልባት ማስተርስን የተማርኩት interior design ስለሆነ ከአርክቴክትነቱ በበለጠ interior designer ነቱም ያመዝናል፣ ውስጡ ላይ የሚያደርጋቸው ነገሮች ማለት ነው። እና ሌላ ደግሞ ሱሌይማንያ mosque የምንለው አለ። ለሱልጣን ሱሌይማን ለሶስት ንጉስ ሰርቷል እና ለሱልጣን ሱሌይማን የሰራው የተቀበረውም እዛው መስጂድ ጋር ባለ መቃብር ነው። በጣም ተአምር የሆኑ still ቱርክ ላይ ብዙ ቱሪስት የሚጎርፍባቸው ቦታዎች ናቸው እነዚህ ሁለቱ መስጂዶቹ ማለት ነው። ሚማር ሲናንን ሳናነሳ አናልፍም ማለት ነው።
በጣም ትልቅ እንትን ነው። አሁን የኢስታንቡል ላይ የሚገኘው የሱሌይማንያ መስጂድ እንዲህ icon ነው፣ የቱርክ icon፣ የኢስታንቡልም ጭምር።
Skyline ነው። Skyline ህንጻ ስትሰራ እዛ አካባቢ ከሱ የሚወዳደር ነገር አትሰራም። ሲጀምር የምታየው ኢስታንቡልን እነዛ ሚናራዎችን ነው የምታየው። ሶስት ትላልቅ መስጂዶች አሉ። እሱ ጋር አሁን እንደዚህ ሱልጣን አህመድና አያ ሶፊያ የሚባለው፣ ሀጊያ ሶፊያ የሚባለው አለ። አጠገብ ላጠገብ ናቸው። እንደዚህ በቅርብ ርቀት ነው። ሱሌይማንያን ደግሞ ከርቀት ታየዋለና እነዚህ ሶስት ሚናራዎቻቸው አንዱ ስድስት ሚናራ አለው፣ አንዱ አራት ሚናራ አለው፣ አንዱ አራት ሚናራ አለው እና የኢስታንቡልን skyline define ያደርጋሉ።
አያ ሶፊያ አሁን በሙዚየምነት ነው የሚያገለግለው።
ሙዚየምነት ነው። ሰሞኑ ግን ሱፊ ገብተው ሰግደዋል እና የተወሰኑ በር ላይ ይመለስ የሚል ትልቅ ግፊት አለ።
ወደ መስጂድነት ይመለስ
በህዝቡ ዘንድ ግን የሆነ agreement የተፈራረሙት ስላለ ትንሽ የሚይዛቸው ነገር አለ።
ከተባበሩት መንግስታት ከዚህ
የሆነ ጊዜ ቱርክ ኺላፋው ሲወድቅና ወደ ሪፐብሊክነት ስትቀየር ብዙ የተፈራረሟቸው agreement ኦች አሉ።
ስለዚህ ያኛው ቦታ መያዝ አለበት የሚል ነው።
አያ ሶፊያ international የቱርክ ብቻ ሳይሆን የ international
ቅርስ አካል ነው ተብሎ ስለሚታሰብ ነው። እንግዲህ ስለ ውጪዎቹ አርኪቴክቶች ብዙ አንስተናል። ወደ አፍሪካ ብንመጣና አንድ በጣም የሚያስገርም ደስ የሚል፣ እንደውም አንዳንድ ጊዜ ስታየው የሚያስቅህ የሚመስል ግን ደግሞ ትልቅ ታሪካዊ እንትን ያለበት የማሊ የሚገኘው ጄኔ መስጂድን ብንመለከት ደስ ይለኛል። ደስ የሚል ነገር አለው አይደል? ለየት ያለ iconic የሆነ ነገር ይታየኛል። ስለሱ እናንሳ።
አዎ፣ ያው ወደ አፍሪካ ስንመጣ እንዳልኩ North Africa ላይ፣ ሰሜናዊ አፍሪካ ላይ ኦቶማኖችም አስተዳድረውታል፣ አባስዮችም አስተዳድረውታል እና ፋጢሚዮችም ነበሩበትና ትላልቅ የስነ ህንጻ ውጤቶች አሉ። እነሱን ግን ለጊዜው ባናነሳቸው ከብዙ ሀገር ስለ ተቀራራቢ ስለሚሆንም style ኣቸው ለየት ያለ የስነ ህንጻ ጥበብ ያረፈበትን ጄኔ መስጂድ ማሊ ውስጥ የሚገኘው፣ ማሊም ትልቅ የ Islamic center ነበረች ድሮ። ያ መስጂድ የተሰራው ከጭቃ ነው። አሁን environmental friendly የሆኑ material ኦች እንጠቀም ሲባል አሁን አንዳንድ እንትኖች ላይ ወደ ጭቃ፣ ወደ earth፣ natural የሆኑ የግንባታ መጠቀም የሚል ነገር ታመጣለህ እና ጭቃና የተወሰኑ እንጨቶች ተጠቅመው ነው የሰሩት።
ተፈጥሯዊ ነገሮችን
በጣም size ኡ ትልቅ ነው። ብዙ ሰዎችን መስገድ የሚችሉበት ነው እና መስኮቶቹ style ኣቸው፣ ሁሉ ነገራቸው ተመልካቾቻችን ይመለከቱታል።
ምስል ላይ እንደሚታየው ማለት ነው።
በጣም የሚገርም ነው እና still ስትገባ አፍሪካ ውስጥ ያሉ ቅርሶች ስትል መጀመሪያ የሚመጣልህ እሱ ነው። ጭቃ ነው ግን ዝናብ ሲዘንብ
አይታጠብም።
አዎ፣ የሚጠቀሙት እዛው የጭቃውን አይነት እንትን እያሉ ነው የሚለሰነው። ያው ቴክኒኩም የግንባታ ቴክኒኩም ይሄ ይወስነዋል እና ከጭቃ ተሰርቶ ለአመታት ቆይቷል። Still ም እየተጠቀሙበት ያለ ትልቅ ቅርሳቸው ነው።
በጣም ይገርማል። ምናልባት እንግዲህ አፍሪካ ውስጥ ከገባን ሀገራችን ትልቁን share መውሰድ አለባት። ትንሽ ሰዓት ብንወስድ ደስ ይለኛል። የሀገራችን ላይ ልክ እንደዚሁ መስጂዶቻችን ሲሰሩ የ Islamic architect አሻራ ያረፈባቸውና ተአምራዊ በሚባል መጠን እንኳን የተሰሩ መስጂዶች እንዳሉ እናስታውሳለን። ከነሱ በዋነኝነት ሁለቱን አንስተን እንደው ለተመልካቾች ብናሻገር ደስ ይለኛል። አንደኛው እንደ ከተማ የሀረር ከተማ አገነባብን በተመለከተ እና መስጂዶቻቸውን ይነሳል አይደለ? የሀረር ግንብ ትልቁን ቦታ የጁገል የሚባለው ማለት ነው።
ሌላኛው የጥንታዊውና አሁንም ድረስ በጣም በቅርስነት በሀገራችንም እየተነገረለት የሚገኘው የጎዜ መስጂድ ጉዳይ ነው። ስለነሱ ትንሽ ሀሳብ እንለዋወጥ።
ኸይር፣ ያው ሀገራችን ኢትዮጵያ፣ የአሁኗ ኢትዮጵያ ኢስላም በመጀመሪያ ከገባባቸው፣ ኢስላምን ከተቀበሉ ሀገራት ውስጥ የመጀመሪያዋ ናት። ሀታ ከመካ ቀጥሎ ኢስላም ቀጥታ የመጣው ወደ ኢትዮጵያ ነውና በእርግጠኝነት ብዙ አሰሮች አሉ። ብዙ ኢስላማዊ ስልጣኔን የሚገልጹ ጥበቦች ይኖራሉ፣ ለኛ አልተላለፉም እንጂ። እና ከዛ ውስጥ በትንሹ፣ ብዙም ባይሆን በትንሹ የተላለፈልን የመስጂድ አይነት የጎዜ መስጂድ ነው። ወደ 1300 ዓመት አካባቢ ይገመታል እድሜው። የተሰራው ከድንጋይ ተደርድሮ ነው። ጥቁር አዎ፣ ብዙም ሞርታር አልተጠቀሙም፣ ጭቃ አልተጠቀሙም።
ድንጋይና ጭቃ ተደርጎ ማለት ነው።
ድንጋይ እርስ በርሱ እንዲደጋገፍ ተደርጎ የተሰራ የመስጂድ አይነት ነው። የጣውላ በር ተሰርቶለታል። ግን እስካሁንም ቢሆን preserved ነው፣ ቆይቷል መጥቶ። እዛ ላይ ብዙ ጥናት ተደርጓል ወይ ብትለኝ እኔ ማውቀው ብዙ የለም። የተወሰነ ዘገባዎች ይኖሩ ይሆናል። በደንብ ልናጠናውና
በደንብ ቦታው በነገርህ ላይ እኔ የመጎብኘት እድል ገጥሞኝ ነበር ጎዜ። ቦታው ሄጄ አይቼው አገነባቡ አነስተኛ መስጊድ ነው። በጣም ትልቅ ተራራ ላይ ነው የተሰራው። ተራራው ላይ ወጥተው ያንን ነገር መስራታቸው በጣም ብዙ መጠን ያለው ድንጋይ ተጠቅመዋል። ድንጋዮቹን ከዛ በትልልቅ ምሰሶዎች፣ ወጥ በሆኑ ምሰሶዎች ነው እንትን የተባሉት። ምሰሶዎቹ ድንጋይ ላይ ነው የተቀመጡት። ድንጋይ ብቻውን ንጣፍ ጠፍጣፋ ድንጋይ ላይ ነው የተቀመጠው። መንሸራተት ነበረበት አይደል? ግን ያ መንሸራተትና እንደዚህ መንጋደድ እንዳይገጥመው ተብሎ ከላይ የተቀመጠበት load፣ dead load ኡ ወይም አዎ ሙት ሸክሙ ከፍተኛ ስለሆነ እሱ ተጭኖት ድንጋዩን ሰቅዞ እንዲይዘው ያደርጋል። ወደ ግራ ወደ ቀኝ እንዳይል ያደርጋል። የመስኮቶቹ ክፍተቶች፣ ከዛ ወደ ውስጥ ገባ ብላ የኢማሙ መቆሚያ ተብሎ የተቀመጠ ሚህራብ ቦታዋ ራሱ ለየት ባለ ሁኔታ ነው የተሰራው።
ሚህራቡ ማለት ነው።
አካባቢው በሙሉ ድንጋያማ ነው። የግቢው በሙሉ ንጣፉም ድንጋይ ነው እና ግን ስርዓት አለው፣ ጠርዝ የተጠበቀለት፣ ዝም ብሎ በግብጥ አይደለም የተሰራውና የጎዜን እንግዲህ በደንብ ምስልና እንትን እንደ ልብ ማግኘት ባንችልም የውስጡን በተመለከተ አሁን ግን በሚያሳዝን ሁኔታ እየፈረሰ ነው። ጥቂት የአካባቢው ማህበረሰብ ራሱ ያንን ቦታ ጥገና ያደርግለታል በአቅሙ በፈቀደ መልኩ ማለት ነው። እና ይዘቱን የጥንት የመሰረታዊ ይዘቱን እንዳይለቅ የተቻላቸውን ጥረት እያደረጉ እንደሆነ ለመዘገብ በቅርብ ጊዜ ምናልባትም ከ6 ወር በፊት ነበር የሄድኩት። አንድ ሰውዬ በወር 70 ብር ምናምን የተከፈላቸው ነው መስጂዱን የሚጠብቁት። ከዛ ውጪ አንድ ሼህ አሉ፣ ራቅ ብለው የእግር መንገድ በጣም ረጅም ወደ 30 ደቂቃ 40 ደቂቃ የሚፈጅ ተራራ ላይ ነው የምትወጣው በእግርህ። በጣም አደገኛ ቦታ ነው። ሰው ሄዶ ናፍቆት ለማየት እንኳን የማይመች ቦታ ነው። ብዙም በጣም አስታውሳለሁ ከ2 ሰዓት በላይ በእግራችን ተጉዘናል እዛ ቦታ ላይ ለመድረስ። Infrastructure ኦችም አልተሟሉለትም እና የሚመለከተው አካል ይሄንን ጉዳይ ማስተካከል
ኢንሻአላህ እኛም ሄዶ የመጎብኘት ግዴታ አለብን።
በጣም
በተለይ ባለሙያዎች።
ባለሙያዎቹ ምንድነው ይሄን ነገር ለመጠበቅ indigenous way of preservation ኑን እንዴት አድርገን እንከተል ወይም ደግሞ ተፈጥሯዊ ማንነቱን እዛ ቦታ የተሰራበትን መንገድ ሳናበላሽ እንዴት እንጠብቀው የሚለው የአርክቴክቶች እና የኢንጂነሮች፣ ተመልካቾችም እንግዲህ ቦታውን የመጎብኘት ለቦታው እንክብካቤ የማድረግ ኃላፊነት የሁላችንም ስለሆነ በዚህ ጉዳይ ላይ ሁላችንም እንድንረባረብ ያስፈልጋል። ስለ ሀረር እናንሳ።
ሀረር በዩኔስኮ የቅርስ list መዝገብ ውስጥ የገባች ከተማ ናት። በተለይ ይሄ የድሮ ሀረር old city የሚባለው አጥሩ ስር አሁን ሀረር በአብዛኛው የሚጠቀሰው ከአጥሩ ውጭ ያለው ነውና የድሮ ጁጎል ውስጥ ያለው ማለት ነው።
በአጥሩ ስር የተከለለው።
እዛ ላይ ምንድነው የተለየ ነገር ያለው ሲባል ያው ኢስላማዊ architecture ብናይም architecture ና urban planning ወይንም ይሄ city የከተማ ዲዛይን በጣም የተያያዙ ነገሮች ናቸውና እዛ ላይ እንደ አንድ ቤት ሳይሆን ቤቶቹ ታስቦ የተሰሩት አንዱ ቤት ከአንዱ ቤት ጋር ምን አይነት ግንኙነት ይኖራቸዋል የሚለው ታስቦ የተሰራበት ነው። ቤቶቹ ትከሻ ለትከሻ ነው ያሉት።
ተገጣጥመው ነው፣ ደገፍገፍ ተባብለው።
አዎ። ምናልባት በደንብ ማንሳት ሊኖርብን ይችላል። ኢስላማዊ የከተማ planning ያላቸው special ነገሮች አሉት፣ የተለዩ ነገሮች architecture ኡ እንዳለ ሁሉ ማለት ነው። ኢስላም ውስጥ አንድ ሰው አይደለም ይሄ ፈረስ እየጋለበ ሲሄድ እንቅፋት እንዲመታው አይፈለግም። በኢስላም አስተምህሮት ውስጥ አሚሮቹ ያንን ያስተካክላሉና ሀረር ላይ የምታየው ምንድነው? ሰው ሲሄድ ፀሐይ እንዲመታው አይፈለግም።
እሺ፣ ጥላ ነገር እንዲያገኝ
ጥላ ነገር እንዲያገኝ ይፈለጋል። At the same time ደግሞ ኢስላም የ privacy ን ይጠብቃል፣ የሰዎችን የቤተሰብን አዎ፣ አሁን ብታይ ምናልባት modern የሆኑ ነገሮችን ካየህ አንዱ ቤት ምን እየተካሄደ እንደሆነ ከዚህ ታያለ።
ነጻነታቸው ማለት ነው።
ሴቶቹን ምኖቹን ምናምን።
በሩ መስታወት ነው፣ መስኮቱ እንደዛ
ክፍት ነው፣ አጥር የለም ምናምን። ቤቶቹና አጥሮቹና መንገዶቹ ሁሉም አንድ ላይ ታስበው የተሰሩ ናቸው። የሀረር ቤትን ስታይ የተጠቀሙት ጭቃና ኖራ ነው፣ የተወሰነ እንጨት፣ ከዛ ድንጋይ አለው። አካባቢው ላይ የሚገኝ አሹን ይሉታል። ይሄ ነጭ ድንጋይ አለ፣ ከ local ተቆፍሮ የሚወጣ ማለት ነው። እሱን ተጠቅመዋል። ግን G+1 ናቸው ቤቶች።
ቆጥ ነገር ሁሉም አላቸው።
ቆጥ ነገር አላቸው። ቆጥ ቃላ ይሉታል። በዚህ አጋጣሚ research ላይ ብዙ ሰርቻለሁ ሀረር ላይ እና masters research ላይ ስለ ሀረር የቤት ውስጥ እንትኖቹ everything እንትን አለው፣ መልእክት አለው የሚያስተላልፈው። Niche የምንላቸው ነገሮች አሉ።
ጉድጓድ ነገሮች።
አዎ፣ የሆነ የሚቀመጥበት ነገር አለ። ሰውየው ቀብርን እንዲያስታውሰው ተብሎ አንድ አለ። የሆነ ነገር እንዲያስታውስ ተብሎ አንድ አለ። አሁን ደግሞ ቀረብ ብለህ ስታይ በተለይ ከጨለንቆ ጦርነት በኋላ፣ ያው እናውቃለን ጨለንቆ
ጦርነት ጭፍጨፋው በኋላ
የሀረር ህዝብ ትልቅ ስቃይ ደርሶበታልና ከዛ በኋላ ነደባ የሚባል አለ። መደቦች አሏቸው፣ አምስት step አላቸውና አንዱ ላይ የሚቀመጠው ሰው የቤቱ status አላቸው። በ status ኣቸው አቁመታቸው
ይለያያል። ነደባ፣ ጢስ ነደባ እያለ።
አዎ፣ አምስት ነደባ መደቦች አሉና ቀይ ይቀባሉ። ያንን ለማስታወስ፣ የጨለንቆ ጦርነትን ለማስታወስና everything architecturally ግን message አለው፣ ትርጉም አላቸውና የሀረር ቤት ላይ እነዛን ነገሮች እናገኛለን።
ትርጉም ያላቸው ነገሮች በጣም የሚገርም አንድ ተመሳስሎሽ አጋጥሞኛል። አንድ ጊዜ ያው እንግዲህ ባንገናኝም አንተ እዚህ በነበርክበት ሰዓት ይመስለኛል ቱርክ የመሄድ እድል ገጥሞኝ ነበርና አንታሊያ ከተማን የማየት የመጎብኘት እድል ገጥሞኝ ነበር። አንታሊያ ከተማ መንደሮቹን ስመለከት እንዲህ በየስርቻው በየጉራንጉሩ ስትንቀሳቀስና ሀረር ከተማ ላይ በተመሳሳይ አቅጣጫ እንደዚህ ስትሄድ ተመሳሳይ የሆነ ነገር አላቸው። የቤታቸው አሰራር፣ የመንገዶቹ አጠመዛዘዝ ምናምንና ዑስማንዮቹ አሻራቸውን እንዳኖሩ ማሳያ ይሆናል ብዬ አስባለሁኝ። ሀረር ላይ
እዚህ ጋር ይሄ በከተማ planning ጋር ስንመጣ የመጀመሪያው ከተማ planner ረሱል ሰለላሁ ዐለይሂ ወሰለም ናቸው። የመጀመሪያው planner ማለት ነው። መዲና ሲገቡ ሲራውን ታስታውሰው ከሆነ ነበረ የሱቅ ቦታ መድበዋል፣ የመስጂድ ቦታ መድበዋል፣ እንዲህ አድርገዋል። ይሄ አንድ ከተማ ላይ function ኦችን ወይንም እነዚህ ነገሮች መመደብ አንዱ ከአንዱ ጋር ያለውን ዝምድና በማየት ይሄ planning ነው። ረሱል ሰለላሁ ዐለይሂ ወሰለም የመሰረቷት ዲዛይን ያደረጓት መዲና መንገዶቿ winding ነበሩ፣ እንደሚጠማዘዙና ጠባብ ነበሩ። የራሱ እንትን ስላለው ማለት ነው። አጥሮቹ ከፍ ከፍ ይላሉ የሰዎቹን privacy ለመጠበቅ ወይንም የግል ህይወታቸውን መንገደኛ እንዳይ ሰውየው ሲያልፍ እነዛ አጥሮች የሚጥሉት እንትን አለ፣ ጠባብ ይሆናሉ፣ ይሄዳሉ። ሁሉም ቱርክን ብትሄድ እንደዚህ አይነት እንትኖች አሉት። ሀረርን ብትሄድ፣ ደማስቆን ብትሄድ፣ ኢስላማዊ ስልጣኔ ያረፈባቸው ከተሞች ብትሄድ፣ በተለይ ህንድ አህመድ አባድ የሚባል ከተማ አለ። ትልቅ እንትን ታያለህ እዛ ጋር።
ተመሳሳይ ይዘት የ urban planning ኡ አሻራ ያረፈበት ነው ማለት ነው።
ተመሳሳይ ይዘት ያላቸው አዎ፣ ለሰው ነው የሚያስበው። Livable city ይባላሉ። አሁን ዘመናዊ የ modern urban planning እንትን ጋር ስትሄድ human scale የሚባል ነገር አለ። የ building ኦቹ height እና የመንገዶቹ ስፋት proportional መሆን አለበት ይልሃል። ያ ነገር ያኔ
ድሮ ነበር የተጠናው ማለት ነው።
ተጠንቶ የተሰራ ያኔ ነው።
ጀዛከላህ አምረላህ። እንግዲህ በጣም ደሳስ የሚሉ በ Islamic architecture ከስልጣኔው ጋር ተያይዞ የመጡ ነገሮች አሉ። አንድ መጠይቅ አለን ለተመልካቾች፣ እዚህ ላለነውም ተመልካቾችም እንዲመለከቱት የምፈልገው ነገር፣ በዛ ዘመን ነገሮች ሁሉ ባልተሟሉበት ባልተሳኩበት ሁኔታ፣ ቴክኖሎጂ እንዲህ ረቆ ነገሮች ባልተሟሉበት ሁኔታ እነዚህ ትውልድን ማረቅ ማረም የሚችሉ፣ ማስተናገድ የሚችሉ፣ ለዓለም አብርሆትን መለገስ የሚችሉ በርካታ ስራዎች ተሰርተዋል። ዛሬ ለምንድን ነው እነዚህ ነገሮች ቀልጠው የቀሩት? የኛ አስተዋጽኦ ለምንድን ነው እንደዚህ በትናንሽ ነገሮች ላይ ብቻ የቀረው? ለምንድን ነው መበርከት ያልቻለው ሰፋ ተደርጎ? አንድ እንትን ላይ ከዚህ በፊት አንስቼው ሊሆን ይችላል፣ ከ Islamic መራጂዕ ተብሎ መርጂዕ ተብሎ የሚጠቀሱ ኪታቦች አሉ አይደለ? የሐዲስ ኪታቦች ለምሳሌ ቡኻሪ፣ ሙስሊም ብለን የምንጠቅሳቸው የፊቅህ ኪታቦች፣ እነዚህ ኪታቦች መርጂዕ ናቸው። ሰው ተመልሶ እነሱን ነው refer የሚያደርገው። በጣም በጥልቅ ጥናት የተሰሩ ናቸውና the nearest የቅርብ ጊዜ ተብለው የሚታሰበው መርጂዕ ኪታብ የሚባለው ፍቅህ ሱና የሚባል በሰይድ ሳቢቅ የተጻፈው ነው። ምናልባትም 100 ዓመት አካባቢ ይሆናል ማለት ነው። እንግዲህ ከ100 ዓመት በኋላ አዲስ ነገር የለም። በሙስሊሙ ዓለም ተገኘ የተባለ ሙስሊሙ በግለሰብ ደረጃም በማህበረሰብ ደረጃም አበረከተው ለዓለም ይሄው እንካችሁ ብሎ ሰጠ የተባለ አዲስ ነገር የለም። ምን ተፈጠረ? እንደው ስለዚህ ነገር ትንሽ ሀሳብ መለዋወጥ እንችላለን?
ኸይር፣ ይህን ነገር አስተያየት ለመስጠት ብዙም አህል ባልሆንም
ናም፣ ግን የስሜታችንን share ማድረግ እንችላለን።
እንደ አንድ ሙስሊም ግለሰብ እዚህ ጋር መናገር፣ እንደ ማንኛውም አንድ ግለሰብ፣ እንደ ባለሙያ ሳይሆን ምን መናገር እፈልጋለሁ? ታሪክን ስታይ፣ ወደ ኋላ ስታይ የሙስሊሞች ጭንቀት፣ የሙስሊሞች ማድረግ የሚፈልጉት ነገር እና አሁን ያለው generation፣ አሁን ያለው እንትን ደግሞ ሙስሊም ማድረግ የሚፈልገው ነገር ሰፊ ልዩነት አላቸው። እነሱ የሆነ ነገር contribute ማድረግ ይፈልጉ ነበር። ለኢስላም ነው ሀያታቸውን የሰጡት እንዳለ በቃ life ኣቸው። አርኪቴክት ከሆነ ዲዛይን ሲያደርግ ከቁርአንና ከሱና ነው፣ ከረሱል ሰለላሁ ዐለይሂ ወሰለም አስተምሮት ነው concept ኡ የሚያወጣው። አሁን አርኪቴክት ይህንን ነገር በሙሉ lose አድርጓል። እንደ ሁሉም profession ስታየው እነዚህ ነገሮች በሙሉ ትተን ሌላ busy የሆንባቸው ጉዳዮች አሉ። ምናልባት እነሱ የነበራቸው ጭንቀቶች እኛ ጋር መምጣት ከቻሉ ይሄ የማይሆንበት ምክንያት የለም።
በጣም ትክክል።
ምን contribute አደረግኩኝ እኔ ለዲኑ፣ ምን ሰራሁኝ? ሁላችንም ተጠያቂ ነን። ሁላችንም ምንድነው كلكم راع وكلكم مسؤول عن رعيته። ሁሉም ሰው ጠባቂ ነው፣ በሚጠብቀው ነገር ደግሞ ተጠያቂ ነው። አርኪቴክት ነኝ፣ በምሰራቸው ዲዛይኖች አላህ ይጠይቀኛል። Civil engineer ነህ፣ በምትሰራው ነገር አላህ ይጠይቅሃል። ምን አበረከትክ? ምን አበረከትኩኝ? ዶክተር የሆኑ ወንድሞች፣ ሁሉም የሂሳብ ባለሙያው ለዲኑ ምን አበረከተ? ነገሮች ይሄ ኢስላም ውስጥ የተፈጠሩ ኺላፍ ጉዳዮች፣ ይሄ ሰውን ከሰው የሚያለያዩ ነገሮችን ዝም ብሎ amplify ማድረግ ሳይሆን አሁን የሚያስፈልገን በተሰጠንበት በምንጠየቅበት ነገር ላይ የሆነ ነገር contribute ማድረግ ነው። ያኔ ወደዛ እንመለሳለን ብዬ አስባለሁ። ወላሁ አዕለም።
ውድ ተመልካቾች፣ ጥያቄ ለእናንተም ለኔም ለእንግዳዬም ጭምር ነው። ሁላችንም ልንመልሰው ይገባል። እነዚህ አሻራዎች ሰዎች እስላምን እየኖሩ የተገበሯቸው ያበረከቷቸው አስተዋጽኦዎች ናቸው። Still እስካሁን ድረስ ማለት ነው ዓለማችን እየተገረመበት እየተደነቀበትና እየተማረበትም ጭምር ነው። እኛ አሁን ለምንድን ነው ማበረከት ያቃተን? ምንድን ነው የከለከለን? የሆነ ሰቅዞ የያዘን ነገር እንዳለ ይሰማናል። እሷን ነገር بإذن رب العالمين ቀርፈናት ሁላችንም በያለንበት ቦታ የሆነ ነገር አስተዋጽኦ አበርክተን ከሙያችን አንጻር ከተሰማራንበት የትኛውም ቦታ ላይ አስተዋጽኦ አበርክተን ማለፍ እንድንችል የዛሬ መልእክታችን ነው። አሊፍ ሚዲያ ኔትወርክ እንግዲህ ከእንግዳዬ ከአምሩላህ ሳኒ ጋር ያደረግኩትን ቆይታ በዚሁ ማጠናቀቅ ግድ ይለኛል። ተመልካቾች ሀሳባችሁን፣ አስተያየታችሁንና ጥቆማችሁን መሰንዘራችሁን አሁንም ቸል እንዳትሉ እንላችኋለን። ኢንሻአላህ በቀጣይ ከሌሎች እንግዶች ጋር ሌሎች ፕሮግራሞችን ይዘንላችሁ የምንቀርብ ነው የሚሆነው። እንግዳዬን አምሩላህ ሳኒን እጅግ አድርጌ ከልብ አመሰግናለሁ። አላህ ያክብርልን። ተመልካቾቻችን የዛሬ ፕሮግራማችን በዚሁ ተጠናቋል። ይህንን ፕሮግራም እንዲሳለጥ ላደረጉልን ለካሜራማኖቹም እንደዚሁም በዙሪያችን ለነበሩ የቴክኒክ ባለሙያዎች በሙሉ ታላቅ ምስጋናዬን አቀርባለሁ። ለተመልካቾቻችንም ለእናንተም እንግዲህ ትልቅ ላቅ ያለ ምስጋናዬን አቀርባለሁ እየተከታተላችሁን ስለሆነ ማለት ነው። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
እጅግ በጣም አዳዲስ ነገሮች ያገኛችሁበት የተዋበ ቆይታ እንደነበር ነው እንግዲህ ተስፋ የማደርገው። በቀጣይም ተመሳሳይ ሙያ ላይ ያሉ እንግዶችን እየጋበዝን አዳዲስ ነገሮችን ለእናንተ ለተወደዳችሁ ተመልካቾቻችን ማቋደሳችንን እንቀጥላለን። www.alifradio.com ላይ እንግዲህ ይህንን የአሊፍ ሚዲያ ኔትወርክን ስትከታተሉ ቆይታችኋል። አብራችሁን ስለቆያችሁ ውድ ተመልካቾች በአላህ ስም እጅግ አድርገን ነው የምናመሰግነው። በዚህ አጋጣሚ መጨረሻ ላይ ከአወያዩ ከወንድም አዩብ አደም የተነሳውን ጥያቄ እንግዲህ የበለጠ ትኩረት ሰጥታችሁ እንድትወስዱልኝ እኔም ማሳሰብ እፈልጋለሁኝ። ዛሬ ላይ ለምንድን ነው ትላንትናና ከትላንትና ወዲያ በነበረው ትውልድ የተሰሩ ታላላቅ ዓለምን የቀየሩ ነገሮች ዛሬስ ለምንድን ነው መቀጠል ያልቻሉት የሚለው ላይ እያንዳንዳችን እንግዲህ እንደ የግል የቤት ስራ ወስደን ነው ልናስብበት ይገባል። በዚህ ሁኔታስ መቀጠል አለበት ወይ የሚለውም እንደዚሁ ምላሽ የሚፈልግ ነው የሚሆነው። እንግዲህ ይህንን የቤት ስራ ሁላችንም በአግባቡ ልንሰራው የሚገባ መሆኑን እንደ መልእክት እንድትወስዱልኝ እኔም በድጋሚ እንግዲህ ለማስታወስ እወዳለሁኝ። አብራችሁን ስለቆያችሁ በአላህ ስም እጅግ አድርገን ነው የምናመሰግነው። በአላሁ ስብሐነሁ ወተዓላ ፈቃድ በቀጣዩ ወር ከተለየ እንግዳና ፕሮግራም ጋር እናገኛችኋለን። አብራችሁን ስለቆያችሁ በድጋሚ በአላህ ስም እጅግ አድርጌ አመሰግናለሁኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።